ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ተመልካቾች፣ ዛሬ የሲኒ ምግብ ነው ይዤላችሁ የመጣሁት። ፈጠን ያለና አሪፍ የሆነ ምግብ ነው። ከኔ ጋር አብራችሁ ቆዩ ማለት ነው። እዚህ ጋር አሁን አራት የመላላጫ ስጋ አራት ኪስ ማለት ነው። እንደዚህ በአራት ማዕዘን ቆራርጨዋለሁ። አሁን በቀጥታ ይህንን እዚህ ዱቄት ላይ የማድበለብለው ነው የሚሆነው። ከዛ በኋላ ወደ oven ነው የማስገባው። አብራችሁን ቆዩ። በቅደም ተከተል ይዤ እመጣለሁ ማለት ነው። እሺ፣ አሁን በዚህ መልኩ ከዱቄት ጋር በዚህ መልኩ አዘጋጅቸዋለሁ። አሁን oven ውስጥ 5 ደቂቃ ያክል ትንሽ ቀላ አደርገዋለሁ። በጣም ሳላቀላ ትንሽ ሰብሰብ እንዲል ማለት ነው። ወደ oven በ air fry ም ማድረግ ትችላላችሁ፣ በ فرن ም ማድረግ ትችላላችሁ ማለት ነው። አሁን ወደዛ እንሂድ። እሺ፣ አሁን እዚህ air fry ላይ አስገባዋለሁ ማለት ነው። ጠብቁኝ። እሺ፣ አሁን በዚህ መልኩ እንደዚህ አስገብቼዋለሁኝ። አንድ 5-6 ደቂቃ ያክል ትንሽ ዶሮ ሰብሰብ እስከሚል ድረስ ጠብቅና አወጣዋለሁ። እመጣለሁ ተመልሼ። ይህ አሁን 6 ደቂቃ ቀጥረነዋል ማለት ነው። ቀላ ሲል እመጣለሁ ተመልሼ። እሺ፣ አሁን ትንሽ አሁን ዶሮ ሰብሰብ እያለልን ነው ማለት ነው። ትንሽ ብቻ እንጠብቀዋለን። እሺ፣ አሁን በጣም አሪፍ ሆኗል ማለት ነው። በቂው ነው። አወጣዋለሁኝ። እመጣለሁ ተመልሼ። እሺ ተመልካቾቼ፣ አሁን ተመልሼ መጥቻለሁ። ዶሮዬን በዚህ መልኩ ቀላ አድርጌ አውጥቼዋለሁ ማለት ነው። አሁን ዶሮዬን ካወጣው በኋላ እዚህ ጋር የሚያስፈልገኝ ሶስ አለ ማለት ነው ለዚህ ምግብ። እዚህ ጋር አሁን አንድ ኩባያ ውሃ አቅርቤያለሁ፣ ግማሽ ኩባያ ካቻፕ አቅርቤያለሁ። እዚህ ጋር soya sauce አቅርቤያለሁ። እዚህ ጋር ነጭ ሽንኩርት አለ፣ እዚህ ጋር ዝንጅብል አለ ማለት ነው። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ዝንጅብል አለ ማለት ነው። አሁን እዚህ ጋር በመጀመሪያ ሶሴን ለመስራት እዚህ ጋር አንድ ኩባያ ውሃ፣ እዚህ ጋር ደግሞ እንደዚህ ግማሽ ኩባያ ጨመርኩ ማለት ነው። እዚህ ጋር soya sauce ማለት ነው። እነዚህም በአንድ ላይ እንደዚህ ቀላቅለዋለሁ ማለት ነው። በቃ አሁን ይሄ አልቆለታል ማለት ነው። አሁን እዚህ ጋር መጥበሻ አለ። እሺ ተመልካቾቼ፣ አሁን እዚህ ጋር አንድ ያልጨመርኩት ሶስ አለ ማለት ነው። ይሄ ሶስ በጣም አሪፍ ነው። የሲኒ ምግብ ሲሰራ ግዴታ ይሄ አለ፣ በተደጋጋሚ እንደነገርኳችሁ ማለት ነው። በጣም አሪፍ ነው። እዚህ ጋር አንድ ማንካ የሚሆን እንደዚህ በግምት ማለት ነው። እንደዚህ ትንሽ በቃ በጣም አሪፍ ጣዕም ነው የሚሰጠው ማለት ነው። ይሄ አሁን በቃ እዚህ ጋር አድርጌያለሁ። አሁን እዚህ ጋር መጥበሻ አለኝ። ትንሽ ዘይት፣ አሁን ዘይቱ ትንሽ ሞቅ ብሏል። እዚህ ጋር አሁን እንደዚህ አንድ ማንካ እንደዚህ ነጭ ሽንኩርት ማለት ነው። ትንሽ እንደዚህ ጨመር። እዚህ ጋር ደግሞ ዝንጅብል አንድ ማንካ ማለት ነው። ይሄ አሁን የተለያየ ነገር ሌላ ስለምሰራበት በርከት አድርጌ ፈጨሁት፣ ለዛ ነው። ለዚህ አንድ አንድ ማንካ ብቻ ነው የምፈልገው ማለት ነው። አሁን ትንሽ ከለሩ ቢጫ ሲሆንልን እንጨማምራለን ማለት ነው። ቅደም ተከተል። ቪዲዮን ከወደዳችሁ like በማድረግ አበረታቱኝ። የጎደለ ነገር ደግሞ አስተያየት ጻፉልኝ፣ comment አድርጉልኝ፣ እቀበላለሁ እና አበረታቱኝ። እሺ፣ አሁን አሪፍ ሆኖ እንደዚህ ቢጫ እየሆነልን ነው ማለት ነው። ነጭ ሽንኩርትና ዝንጅብሉ እና ይሄ ዶሮ በከቻፕ አሰራር በጣም ቆንጆ ነው፣ ይጣፍጣል። ከነጭ ሩዝ ጋራ ከተለያየ ነገር ጋራ በኤሽም ሊበላ ይችላል።
በተለይ ግን ከነጭ ሩዝ ጋር በጣም አሪፍ ነው። እኛ ብዙ አይነት ሰርተናል። ያው ከ fettuccine ከተለያዩ ከስፓጌቲም ጋር ይበላል። ትንሽ የሚረብሽ ድምፅ አለ፣ ይቅርታ። አሁን እንደዚህ በደንብ ቀልቶልናል። ከዛ በኋላ ይሄን የሰራነውን ሶስ እንደዚህ እንጨምረዋለን ማለት ነው። ይህ ምርጥ የስኒ ምግብ ነው ማለት ነው። እንደዚህ በመስራት መመገብ ይቻላል። አንዳንድ ጊዜ ከእንጀራ ወጣ እያልን እንደዚህ እየሰራን በቀላሉ መመገብ አሪፍ ነው። በጣም ይጥማል። ትንሽ አሁን ተክተክ ሲል ተመልሼ እመጣለሁ። እሺ ተመልካቾች፣ አሁን በደንብ ተንተክትኳል ሶሱ ማለት ነው። ከነጭ ሽንኩርቱ ከዝንጅብሉ ጋራ በጣም አሪፍ ሆኗል። አሁን ከዚህ በኋላ ቅድም ይኸው ያዘጋጀነውን ዶሮ እጨምረዋለሁ ማለት ነው። እንደዚህ አሁን ትንሽ አብሬ እንደዚህ ገልበጥ ገልበጥ አድርገዋለሁ። በጣም አሪፍ ጣዕም ነው ያለው፣ ይጣፍጣል። በነገራችን ላይ እዚህ ጋር ጨው አልጨምርም፣ ምክንያቱም soya sauce ላይ ጨው ስላለው ማለት ነው። እንደገና ይሄ የሚሰራው በካቻፕ ስለሆነ የጣፋጭነት ባህሪ አለው ማለት ነው። የስኒ ምግቦች በብዛት እንደዛ ስለሆኑ ማለት ነው። አሁን ይንተክተክ እንደዚህ እመጣለሁ ተመልሼ። እሺ ተመልካቾቼ፣ አሁን በጣም አሪፍ ሆኗል ማለት ነው። መረቁን እንደምታዩት ደስ የሚል መረቅ ሆኗል በሶሱ ማለት ነው። በጣም አሪፍ ነው። አሁን እንደዚህ ቀስ እያረኩ እያማሰልኩ በሰል አደርገዋለሁ ማለት ነው። እና ቆንጆ ምግብ ነው፣ ሰርታችሁ ሞክሩት። ከነጭ ሩዝ ጋር በጣም አሪፍ ነው ማለት ነው። በመጨረሻም ደግሞ እኛ ከምን አይነት ሩዝ ጋር እንደምንመገበው ማሳያችኋለሁ። ጠቅለል አድርጌ ስመጣ ማለት ነው። ግን ከነጭ ሩዝ ጋር በጣም አሪፍ ነው ማለት ነው። እና ሰርታችሁ ቅመሱት፣ ምርጥ ምግብ ነው እላችኋለሁ። እሺ ተመልካቾቼ፣ አሁን በቃ አልቆለታል ማለት ነው። በደንብ በስሏል። አሁን ይወጣል ማለት ነው። እና ሳቀርብ ሳህን ላይ ሳደርግ ተመልሼ እመጣለሁ። ትንሽ የሚረብሽ ድምፅ አለ፣ ይቅርታ። ትንሽ የሚረብሽ ድምፅ ስላለ ይቅርታ እንጠይቃለን። እዚህ ቤት እየሰሩ ስለሆነ በጣም ይረብሻል። አሁን እንደዚህ አወጣዋለሁ ማለት ነው። በቃ። እሺ ተመልካቾቼ፣ አሁን ተመልሼ መጥቻለሁ ማለት ነው። አሁን በዚህ መልኩ አቀርበዋለሁ። እኔ በዚህ ሳህን ነው የማደርገው እንዳይቀዘቅዝብኝ እዚህ ጋር ሀፍዛ ውስጥ ስለማደርገው ቅዝቃዜ እንዳያገኘው በዚህ አድርጌ እዚህ ውስጥ ነው የማስገባው ማለት ነው። እና አሁን እንደዚህ በላዩ ላይ ደግሞ ነጭ ስምስም የሚባል አለ፣ ነጭ ሰሊጥ ማለት ነው። ከላዩ ላይ አረግበታለሁ። አንድ ጊዜ። እሺ፣ አሁን በዚህ መልኩ አስተካክያለሁ ማለት ነው። እዚህ ጋር አሁን ሰሊጥ አለኝ ማለት ነው። ይሄ ነጭ ሰሊጥ ያልኳችሁ ይሄ ማለት ነው። ከዚህ ሰሊጥ አሁን ትንሽ በላዩ ላይ እንደዚህ በጣም አሪፍ ጣዕም ነው የሚሰጠው። እንደዚህ አደርገዋለሁ። ከወጣ በኋላ እንደዚህ ማለት ነው። በቃ በዚህ መልኩ ምግባችን ተጠናቋል። በጣም አሪፍ የሆነ ምግብ ነው። ትወዱታላችሁ ብዬ አስባለሁ። ቪዲዮዬን ከወደዳችሁ like በማድረግ አበረታቱኝ። አስተያየት ካላችሁ ጻፉልኝ። ቤተሰብ የሆናችሁም ከልብ አመሰግናለሁ። ቤተሰብ የሆናችሁ ከልብ አመሰግናለሁ። ያልሆናችሁም ቤተሰብ ሁኑ ማለቴ ነው። እና አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ይሄ ምግብ እንደነገርኳችሁ ያው ከነጭ ሩዝ ጋራ ከተለያየ፣ እኔ ለምሳሌ እዚህ ጋር እንደዚህ ነጭ ሩዝ ሰርቼለታለሁ። Soya sauce አድርጌ ትንሽ brown ነገር አድርጌ ነው የሰራሁት። የተለያዩ የስኒ ምግቦች ተሰርተዋል።
ያው ጋር የሚበላ ጊዜ ስለማይኖር ነው ያላሳየኋችሁ። ስለዚህ እና ከልብ አመሰግናለሁ። አሁን ወደ ማቀራረብ ነን ማለት ነው። ያዘጋጀውን ምግብ በስርዓት ይሄ ፎቶችን ይባላል። ባለፈው አምጥቼላችኋለሁ በአትክልት ሰርቼ ማለት ነው። አሁን ደግሞ በሌላ መንገድ ነው የተሰራው። ከወደዳችሁ ቀጣይ ይመጣል። ይሄ ሩዜ ነው አሳይቻችኋለሁ። ይሄ ደግሞ ስጋ ከኦቾሎኒ ከተለያዩ ነገሮች ከካሮት፣ ከሽንኩርት፣ ከድንች ብዙ ነገር አለው እና አሁን ልናቀርብ ነው፣ እየጨረስን ነው። ሰላጣ ብቻ ነው የቀረን።